ከቴዲ አፍሮና ከታማኝ በየነ ላይ ሕጸጽ ለሚፈልጉ የተቸገረን ማብላትና ሕዝብን ማባላት ይለያያሉ። በአሳዬ ደርቤ። 1 ሚሊዮን ብር ቢከፈላቸው 1 ሚሊዮን ዜጋ እንዲፈናቀልና እንዲገደል የሚያደርጉ ሰዎች የቴዲ አፍሮን ስም ለማብጠልጠል እንዴት እንደደፈሩ አይገባኝም። በመልካምነት ቀርቶ በርኩስነት ጎዳና ውስጥ ተሰማርተው ገንዘቡንም ሆነ ዝናውን ማግኘት ያልቻሉ ሰዎች 1 ሚሊዮን ብር የለገሰውን ብርቅዬ አርቲስት አንድ ጊዜ በፎቶ አነሳሱ፣ ሌላ ጊዜ ደግሞ እንትና ክልል ላይ ይሄን ያህል ዜጎች ሲፈናቀሉ የት ነበር እያሉ የሚቀባዥሩ ሰዎችን መመልከት ያስገርማል። ቴዲ እኮ አንድ አርቲስት እንጂ የአደጋ መከላከልና መልሶ ማቋቋም ዳይሬክቶሬት አይደለም። ስለዚህም ባንተ ከፋፋይ ቃላት በተለያዩ ቦታዎች ላይ የዜጎች መፈናቀል በተከሰተ ቁጥር የመገኘትና የመርዳት ግዴታ የለበትም። ይልቅስ ለዜጎች ሕይወት ግድ የሚሰጥህ ከሆነ የተፈናቀሉ ዜጎችን ለማቋቋም የሚጥሩትን መተቸትህን ትተህ በሕዝቦች መሃል ጥላቻና መከፋፈል መፍጠርህን አቁም። አንተ ዝም ያልክ ቀን ሁሉም ነገር ሰላም ይሆናል። ሲቀጥል ደግሞ ቴዲ አፍሮ እንዳንተ መረሳት የሚያሳስበውና መነጋገሪያ መሆን የሚያምረው ሰው አይደለም። የሆነ ነገር ባደረገ ቁጥር መልካም ስራውን በጉድፍ በተሞላ ዓይንህ እየተመለከትክ መነጋገሪያ እንዲሆን ታደርገዋለህ እንጂ እሱ በገደብና በሚዛን የሚመራ ሰው ነው። እንደ ገናና ስሙ ቢሆንማ በየቀኑ ዜና መሆን ይችል ነበር። እንደ ተወዳጅነቱ ቢሆንማ በየቀኑ ኮንሰርት እያዘጋጀ ዓለምንና አገሩን መዞር የሚችል ሰው ነበር። እሱ ግን አይፈልግም። ሕዝብን በማባላት ቀርቶ ከፈጣሪው በተሰጠው መክሊትም ገንዘብ ለማግበስበስ የሚከጅል አይደለም። ለሕሊናው የማይስማማ ገንዘብ ሲመጣለት በቃኝና ይቅርብኝ ማለትን የሚያውቅና ከሁሉም ነገር በፊት ፍቅርን የሚያስቀድም ታላቅ ሰው ነው። እናም ይሄን የሚያህል ግዳንግድ ስብዕና ያለው ሰው በእንኩትኳች ዓይን እያዩ ለመተቸት መነሳሳት የራስን ታናሽነት ከማሳየት የዘለለ ፋይዳ የለውም። ይልቅ የሚሻለው ከታማኝ በየነና ከቴዲ አፍሮ ስብዕና ተገቢውን ትምህርት ብትቀስም ነው። ምክንያቱም የነሱ ተማሪ ስትሆን ከህዝብ በሰበሰብከው ብር ህዝብ ለማጋደል 8 ሚሊዮን ብር ይዘህ ወደ ቡራዩ በመሄድ ፈንታ እንደ ታማኝ በየነ 10 ሚሊዮን ብር ሰብስበህ ለተቸገሩ መርዳትን ትማራለህ። የነሱ ደቀ መዝሙር ስትሆን የሌለህን ክብር በማሳደድ ፋንታ ፍቅር መስጠትን ታውቃለህ። የነሱን ባህሪ ስትመረምር እየሟሟች የምትገኝ ሚጢጢ ታዋቂነትህን ይዘህ በመወራጨት ፈንታ በግዙፍ ዝና ውስጥ እንዴት ተረጋግቶ መኖር እንደሚቻል ትረዳለህ። እነሱ ጋር ስትውል በአንድ ብሔር ስም ከመነገድ አባዜ ተላቀህ ለአገርህ የምትተርፍና ከየብስ እስከ ውቅያኖስ ያለውን የሰው ዘር በአንድ ዓይን የምታይ ትሆናለህ። እናቶችህንና እህቶች ላይ ግፍ እየሰራ በማስለቀስ ፈንታ ለተገፉት ማልቀስንና እንባ ማበስን ትማራለህ። በዜጎች ሕይወት ላይ ከመቆመር ተላቀህ ለአገር የምትቆረቆር ትሆናለህ። ስለዚህም ወዳጄ እነዚህ ታላላቅ ሰዎች ያንተን እድፍ የሚያጠሩ እንጂ ባንተ አሉባልታ የሚጠቁሩ ስላልሆኑ ጉድ እንጂ ሙድ መያዝ አያምርብህም። ልጆችህንም ቢሆን ስለ ፎቶ አነሳሳቸውን ከማሰልጠን ይልቅ ስለ ልግስናቸው ብታስተምራቸው መልካም ነው። አበቃው።